የድሃ ልጅ ፍቅር በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ክፍል 4። የማትሪክ ፈተና መጥቶ እኔና ሜላት ውጤት ለመቀበል ትምህርት ቤት ተገናኘን። የማትሪክ ውጤት ቅድሚያ የኔ ወጣ። ደስ የሚል ውጤት አምጥቼ አለፍኩ። በጣም ደስ አለኝ። ሜላትም ደስ አላት። ከቆይታ በኋላ የሜላት ውጤት መጣ። በሚያሳዝን ሁኔታ ሜላት ግን አላለፈችም ነበር። በጣም ያሳዝናል። አዘንኩ። አብረን እንደምንቀጥል ነበር የማስበው። በቃ ግን አልሆነም። ሜላት በውጤቷ ብዙም አልተበሳጨችም። ይልቅስ የኔ ማለፍ አስደስቷታል። እኔ ግን አዝኛለሁ። ውዴ አለችኝ እንደ ከፋኝ አውቃ። ወይ አልኳት። አየህ የኔ መውደቅ አሪፍ ነው። ምክንያቱም ባልፍ እንኳን አንድ ዩኒቨርሲቲ ላይ ደርሰን ይችል ነበር። እኔ እዚህ ከሆንኩ ግን ቢያንስ አንተ ጋር እየመጣሁ እጠይቅሃለሁ። የፈረደበት የአባቴ ድርጅት አለ። እዛ መቀጠር እችላለሁ። ለእናትህና ለወንድምህ እኔ ቅርብ ሆኜ እንከባከባቸዋለሁ አለችኝ። ከሜላት ያልጠበቅኩትን ነገር ስሰማ በጣም ደነገጥኩ። ይከፋታል ብዬ አስቤ ነበር። በተቃራኒው ግን አልከፋትም። እሺ ብያት ተያይዘን እኛ ቤት ሄድን። ለእናቴ እኔ ማለፍ አስደስቷታል። ሜላት እንዳለፈች ሳታውቅ አዘነች። ግን ሁሉም ለበጎ ነው። እናቴ እንደተለመደው ነጠላዋን አንጠልጥላ ወደ ቤተ ክርስቲያን ሄደች። እኔና ሜላት ያበጠው ይፈንዳ ብለን ተያይዘን ዘና ለማለት ሄድን። ያን ጊዜ ግን ብር ስለነበረኝ እኔ ልከፍል አልኩ። ሜላት አልፈቀደችልኝም። እኔና ሜላት ስንዝናና ውለን መሽቶ ልንለያይ ስንል የባንክ አካውንት መክፈት እንዳለብኝና አንዳንድ ነገሮች ማስተካከል መጀመር እንዳለብኝ ነገረችኝ። ብዙም ሳይቆይ በሜላት ሐሳብ አመንጪነት ተያይዘን ለመዝናናት ከከተማ ወጣን። በሕይወቴ የማልረሳቸው ሁለት ድንቅ ቀናት ካሳለፍን በኋላ ወደ አዲስ አበባ ተመለስን። ነገ ማታ ቤት እመጣለሁ ብላኝ ተለያየን። በማግስቱ ማታ ሜላት ቤት መጣች። በእጆቿ ፌስታል አንጠልጥላለች። ተቀብያት ገብታ ተቀመጠች። ገና ከመቀመጧ ምንም እንዳትለኝ አለችኝ። በአፍረት ምንድነው አልኳት። ፌስታሉን ፈታ ለቢጃማ የሚሆን ቱታ፣ የውጭ ቲሸርት፣ ጂንስ ሱሪ፣ ጫማ፣ ቦርሳ፣ ስልክ ሳይቀራት ገዝታ ነበር የመጣችው። ምን ልበል ምንም እንዳትል ብላ አስጠንቅቃኛለች። ዝም አልኩ። አመሰግናለሁ ከማለት ውጪ። ሜላት ለእኔ ከምንም በላይ ነች። በርትተህ ተማር፣ እኔም እየመጣሁ እጠይቅሃለሁ። እነ ማዘር ከናፈቁ አንተ በእረፍት ጊዜ መጥተህ ታያቸዋለህ። ብቻ ትኩረት ትምህርት ላይ ይሁን አለችኝ። እሺ ማሬ አልኳት። እናቴም ተባረኪ ልጄ አለቻት። በርታ እሺ ልጄ አለችኝ በስስት እያየችኝ። የእናት አንጀት ሆኖባታል። ወንድሜም ስማ ለእኛ እንዳታስብ እሺ፣ እኔ እንዳንተ ጎበዝ እሆናለሁ አለኝ። እሺ አልኳቸው። ሁላችንም እንባ ተናንቆናል። ትንሽ አምሽተን ሜላትን ሸኘኋት። የተለመደው ግንባሯን አንገቷን ስሜ ተለየኋት። ዝግጅቴን አጠናቅቄ የዩኒቨርሲቲ መግቢያ ጊዜ ስለነበር ለመሄድ ወሰንኩ። ሜላትም እናቴና ወንድሜ ሆነው ሸኙኝ። እንደምወዳቸው ነገርኳቸው። ሜላት ያፈቅርሻለሁ አልኳት። በቃቸው ብዬ ተለየኋቸው። የሚያስፈልገኝን ሁሉ ይዤ ጉዞ ጀመርኩ። የብቸኝነት ሕይወት አንድ ተብሎ ተጀመረ። እኔና ሜላት እንደዋወላለን። ሜላት እዛው አባቷ መስሪያ ቤት መስራት ጀምራለች። እኔም ትምህርቴን የመጀመሪያውን ዓመት ኢንጂነሪንግ ተማሪ ሆኜ ጀምሬያለሁ። ነገር ግን አሁንም አንድ ነገር አስባለሁ። ከቤተሰብ ተለይቻለሁ። ሜላትንም በቀን 3 ጊዜ በስልክ ስለማወራት እንጂ ናፍቃኛለች። ለወንድሜ ትንሽዬ ስልክ ገዝታ ሜላት ሰጥታው በእሷ ይደውልልኛል። በርታሺ እኔ ለእናታችን አለሁላት ይለኛል። የእናቴንም ድምፅ ስሰማ ሰላም ይሰማኛል። ትምህርቴን በሚገባ እየተከታተልኩ ነው። ምክንያቱም የእናቴ የወንድሜ የሜላት ህልም ማሳካት እንዳለብኝና በተራዬ እነሱን ማስደሰት እንዳለብኝ አምናለሁ። ለዛም ነበር በርትቼ የማጠናውና የምማረው። ሜላት አባቷ መስሪያ ቤት እየሰራች ነው።
በየወሩ ትንሽ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ከአእምሮ በላይ ነው። እሷ ለእኔ የተሰጠች ልዩ ስጦታ ናት። በዩኒቨርሲቲ ውስጥ ብዙ ጓደኛ አላፈራሁም። ምክንያቱም አንዳንዶቹ ልጆች የከተማ ልጆች መሆኔን ይጠራጠራሉ። በዛ ላይ ለነሱ ስልጣኔ ማለት መጠጣት፣ መቃም፣ ማጨስ ነው። ያንንም ካላደረግኩ ለነሱ ፋራ ነኝ። ስለዚህ ማንንም መቅረብ አልፈልግም። አንዳንዴ ከዶርም ከወጣሁ እንኳን ቤተ ክርስቲያን እንጂ ሌላ ቦታ የትም አልሄድም። በዚህ ሁኔታ ከግማሽ ዓመት ሆኖ ለእረፍት ወደ አዲስ አበባ መጣሁ። ሜላትም ልምጣና ልጠይቅህ ስትለኝ እምቢ ያልኳት እንድትንገላታ ስላልፈለግኩ እንጂ ሳትናፍቀኝ ቀርታ አልነበረም። ሁሉም ተሰብስበው አገኘኋቸው። ሜላት መኪና ተገዝቶላት ከከተማ ውጪ ግን አይፈቀድላትም። ሳገኛቸው ደስ አለኝ። አብረን ወደኛ ቤት ሄድን። ቤት ቀይረዋል። ነገሮች ሁሉ ተስተካክለዋል። ደስ አለኝ። እናቴም በቋሚነት የጉልት ሥራ እየሰራች ነው። የእረፍት ጊዜን ከቤተሰቤ ከሜላት ጋር በደንብ አሳለፍኩ። ቀኑ አልቆ ወደ ዩኒቨርሲቲ አመራሁ። በቃ ትምህርቴን በደንብ እየተማርኩ ነው። በመሃል ሜላት መጣች። አብረን ዘና አልን። 2 ቀን ተቀምጣ ወደ አዲስ አበባ ተመለሰች። እኔም ወደ ጥናቴ ተመለስኩ። የአንደኛ ዓመት በደረጃ ደስ በሚል ውጤት ተጠናቀቀ። እኔም ቤተሰቤም ተደሰትን። ወደ ቤተሰብ ተመለስኩኝ። 2 ወር ክረምት በፍቅር አሳለፍን። ሜላቴም አብራኝ ነች። ከስራ መልስ መኪናዋን ታቆምና በታክሲ እኛ ቤት ትመጣለች። አብረን አምሽተን እሸኛታለሁ። በእኔና በሜላት መሃል ምንም አይነት መጋጨትም ሆነ መኮራረፍ ተፈጥሮ አያውቅም። በድህነቴ እወዳታለሁ፣ ከነ ድህነቴ ትወደኛለች። በቃ ፍቅራችን እዚህ ድረስ ነው። 2 ወር ክረምት አልፎ ወደ ዩኒቨርሲቲ ተመለስኩ። ትምህርቴን በሚገባ መከታተል ጀመርኩ። በቃ ሜላት እየመጣች እየጠየቀችኝ፣ እኔም በእረፍት ጊዜ እየሄድኩ እያየኋቸው ዓመቱ ተጠናቀቀ። ክረምት ሆኖ ወደ ቤት ተመለስኩ። ሜላትን ግን አላገኘኋትም ነበር። እቤት ሄጄ ሜላት ጋር ደወልኩ። እመጣለሁ፣ እቤት ቅድም ስብሰባ ስለነበረ ነው አለችኝ። ልቤ ፈራ። ማታ ደርሶ እስክትመጣ ስጠብቃት አመሸሁ። መጣች። ተጠምጥማብኝ አለቀሰች። ይሄን ያህል ናፍቄሻለሁ ብዬ ቀለድኩባት። አይ አይደለም አለችኝ። ልትነግረኝ የፈለገችው ነገር እንዳለ ከዓይኗ አነበብኩ። እንባዋ በጉንጯ ላይ መውረድ ጀመረ። ግራ ገባኝ። ይቀጥላል።